እና ክቤን አብራችሁ አያችሁ ምንድን ነው የምትሉት? እ? ለምሳሌ ክቤ ትጠራሃለች ማለት ፈለጋችሁ ስሟን ሳትጠሩ
ባለቤት ትጠራለች።
ባለቤትህ፣ ሚስትህ ነው የምንለው። ይሄ ቋንቋችን ነው። በቃ እንዲህ ነው። በየትኛውም ቋንቋ ስንል ይሄ የዚህ አቻ አለ ማለት ነው። ባለቤትህ፣ ሚስትህ የሚል አቻ አለ በየቋንቋ። ስለዚህ በእኛ ቤተክርስቲያን ይሄ የቃል ትርጉም ፈረንጆቹ ብቻ ናቸው የተቸገሩት። ፈረንጆቹ ከብዙ ጊዜ በኋላ ቀይጠው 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 መጨረሻ ላይ ምን አሉ? Husband እያሉ ይገልጻሉ። Husband ይላል። አሁን በእንግሊዝኛ ብታገኙ husband እያለች ነው። ይሄን የሚለው ይሄ new version የሚባለው ነው እንጂ ይሄ የመጀመሪያዎቹ የእንግሊዝኛ መጽሐፎች ሳይቀሩ fiancée ነው የሚለው። ያ ማለት እጮኛ ማለት በእኛ ግዕዙ ፈሃሪሃ ይላል፣ እጮኛዋ ማለት ነው። ስለዚህ ሰው ወልዶም እጮኛ ከሆነ፣ ሳይወልድም እጮኛ ከሆነ፣ ከ3 ዓመት በኋላም እጮኛ ከሆነ፣ ምናምን እጮኛ ከሆነ ምን አይደለም ማለት ነው። ምን አይደለም ማለት ነው። ባል አይደለም፣ ሚስት አይደለም ማለት ነው። ግልጽ ነው አይደለም? ስለዚህ ይሄ ከሆነ ድንግል ማርያም ከዮሴፍ ጋር ያላቸው ግንኙነት ወይም ደግሞ ያላቸው ግንኙነት ስላቸው ያላቸው መቀራረብና ያላቸው ቀረቤታ አንድ ጉዳይ ነው። ያው የእጮኝነትና የዮሴፍ የአባትነት ጉዳይ ነው ማለት ነው። ስለዚህ ምን እንድትይዙ ፈለኩ ማለት ነው። አሁን እኔ የመናፍቃኑ ጥያቄዎች ሲነሱ ድንግል ማርያምና ዮሴፍ መሃል ያለው ጉዳይ የእጮኝነት ጉዳይ ከሆነ በምንም አይነት መልኩ ባል ሚስት የሚባል ነገር አይመጣም ማለት ነው። ይሄ ብቻ አይደለም። አንድ ሰው ከህጋዊ ባልና ሚስቱ ውጪ አርግዞ ቢገኝ ምን ይሆናል? ምን ይሆናል?
ይወገራል።
ይወገራል። አመንዝራ። ስለዚህ ይኸውላችሁ አሁን አንድ ነገር ልገልጽላችሁ ማለት ነው። አሁን ይኸውላችሁ አይሁዳውያንና የአይሁድ ቤተሰቦች ማለት እነዚህ በዘመኑ የሚቃወሟቸው ሰዱቃውያን፣ ፈሪሳውያን የምንላቸው እነሱ ምን ብለው ነው የሚረዱት? ዮሴፍ ከድንግል ማርያም ጋር የባልና የሚስት ነው ኑሯቸው ብለው ነው የሚያምኑት እነሱ። የኛ የክርስትናው ታሪክ መጽሐፍ ደግሞ የሚለው ምንድን ነው? እጮኛ ነው ብሎ ነው የሚናገረው። ስለዚህ እነዚህኞቹ በተለይ አሁን የምላችሁ ሰዎች ሲረዱ ዮሴፍ ጸንሳ አያት፣ የሚነግራቸው የተነበበው መጽሐፍ ቅዱስ ጸንሳ ሲያገኛት ምን አለ? ያለ ሕጋቸው ነው የጸነሰችው። ምክንያቱም አንደኛ ጋብቻ የለም፣ ሁለተኛ እሱ አያውቃትም፣ በግብረ ስጋ ማለት በፈቃደ ስጋ አያውቅም። ጸንሳ ስትገኝ ምንድነው ማድረግ ያለበት?
መመርመር።
በብሉይ ኪዳን ስርዓት ምንድነው ማድረግ ያለበት? አንድ ሰው ላስታውሳችሁ፣ የትዕማር አማች ማን ነው? እሱ
ያዕቆብ።
ስሙ ይጠፋኛል እኮ ይገርማችሁ።
ያዕቆብ።
ማን ነው እሱ?
ይሁዳ።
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 ይሁዳ። እየረሳችሁ መጨረሻ ላይ የሚወጣ ጥያቄ እኮ ታውቃላችሁ አይደል? መጨረሻ እኮ መለያ የማወጣው ጥያቄ አይጣልም። እና በደንብ የነገርኳችሁ እየያዛችሁ ይሁዳ ማለት ነው። ይሁዳ የሱ እንግዲህ የልጆቹ ሚስት ናት። ልጆቹ ሞተዋል።
ወለደች።
አርግዛ ተገኘች። ምንድን ነው ያደረገው? ምን አለ?
ትወገር።
ትወገር። አዎ ትወገር። እንዴት ነው ከኛ ባህል ውጪ ከማን ልጆቼ ሞተዋል ከማን ብሎ ትወገራለህ ማለት ነው። ህጋቸው ነው ይሄ። ስለዚህ ዮሴፍ እሱ ለእጮኝነት የወሰዳት ድንግል ማርያም በባህላቸው በስርዓታቸው ጸንሳ ከተገኘ ምንድን ነው ማድረግ ያለበት?
ያስወገር
እንድትወገር መጮህ አለበት። በቃ እኔ አይደለሁም ማለት አለበት ማለት ነው። ይዘው ግን ብሏል እሱ። ለዚህ ነው መጽሐፍ ምን ያለው? ዮሴፍም ጻድቅ ሆነ፣ ኢፈቀደ ይክስታ ይገልጣት ዘንድ አልወደደም ይላል። በቃ ወኀደገ ጽሚተ ዝም ብሎ ሊተው አሰበ። በቃ እኔ እዚህ በቃ ለምንድን ነው ዮሴፍ እንደዚህ ያደረገው ነው? ለምን እንደዚህ ያደረገው ዮሴፍ? ዮሴፍ ያውቃታል። ከቤተ መቅደስ የተረከባት ንጽህናዋን ቅድስናዋን ያውቃል፣ ትህትናዋን ያውቃል፣ ውሎዋን ያውቃል። በቃ ይሄ አንዳንድ ጊዜ በጣም የምታምኑት አይነት ሰው ጥፋት እንኳን ብታገኙበት እምቢ ይላችኋል። ብታገኙበት ነው እኮ አሁን ዮሴፍ ያገኘው እኮ በቃ ግልጽ የሆነ ምልክት ነው። አረገዘች። በቃ ከዚህ በላይ ምን ምልክት አለ? እንደዚህም ሆኖ ምን አለ ማለት ነው? ዝም አለ፣ ዝም አለ። በቃ ለዚህ ነው ጻድቅ ዮሴፍ ይላል መጽሐፍ። ዮሴፍም ጻድቅ ሆነ ይላል። እሱ ግን ሊገልጣት አልወደደም። ከዛ በኋላ ግን ይጨነቃል። ምን ላድርግ ብሎ ይጨነቃል። ይሄን ጭንቀቱ ማን መጣ አስወገደለት? የእግዚአብሔር መልአክ መጣና ዮሴፍ ኢትፍራ ነሲኦታ ለማርያም ፍርትከ፣ እሷን ለመውሰድ አትፍራ። የጸነሰችው በምንድን ነው? በግብረ መንፈስ ቅዱስ ነው እንጂ በሰው ፈቃድ አይደለም። ወንድ አታውቅም። ከእሷ የሚወለደው አማኑኤል ይባላል። እግዚአብሔር ከኛ ጋር ሆነ ማለት ነው። ይሄን ነገረው። ሌላ ነገር የተነገረው ነገር የለም። እሷ በመንፈስ ቅዱስ የጸነሰችው፣ ስለዚህ ስሙ እገሌ ይባላል። ይሄን ነው የሚያውቀው። አምላክ ነው የአምላክ ይሄ አልተነገረው። ከእሷ የሚወለደው ቅዱስ ነው፣ አማኑኤል ይባላል። ይሄን የነገረው መልአኩ። ከዛ አትፍራ አለው ማለት ነው። እሺ አለ። ሰዎች ምንድን ነው የሚያውቁት? አይሁዳውያን በአይሁዳውያን ሕሊና አሁን ድንግል ማርያም ጸንሳ በመገኘቷ ፍርድ ይገባታል? ማን ስላለ? የእግዚአብሔር ጥበቡ ይሄ ነው የነበረው። ዮሴፍ ለምን አስፈለገ ብንል ምክንያቱ ይሄ ነበር። የዮሴፍ ማስፈለግ ትልቁ ጉዳይ ይሄ ነው አንዱ። ምክንያቱም በሕጋቸው ጸንሳ ብትገኝ ይወግሯት ነበር። አሁን ግን ለመውገር አልቀረቡም። ምክንያቱም ዮሴፍ በእነሱ ሕሊና እንደ ባል ነው የሚታወቀው። ስለዚህ በመጽሐፍ ቅዱስ ላይ ወደፊት እናያቸዋለን። ምን ይላሉ ማለት ነው? እንዴ እሱን እናውቀው የለም እንዴ? አባቱ ዮሴፍ አይደለም እንዴ? እንዴ እና እናቱ ማርያም አይደለችም እንዴ? እኛ እናውቃቸው የለም እንዴ? አባቱ ጸራቢ አይደለም እንዴ? የሚሉት ብዥታ የላቸውም። እነሱ ምንም ብዥታ የለባቸው። እርግጠኛ ሆነው አባቱ ማን ነው ይላሉ። ክርስቶስም ምን ይላል? አባቴ ነው፣ አባቴ። ዮሴፍን አባቴ ነው። አባቴ ሲለው ግን አሳዳጊ አባቱ እንደሆነ እሱም ያውቃል፣ ዮሴፍም ያውቃል፣ ድንግል ማርያምም ታውቃለች።
ታውቃለህ?
ይሄ ነው ከባድ ምስጢር የሆነው ይሄ ነው። ዮሴፍ ጋር ስንመጣ ደግሞ ዮሴፍ ከዛ በኋላ ዝቅ ብለን ስናነብ አላወቃትም ይላል ማለት ነው። ይሄችን ይዘው እንዲህ አላወቃትም ብለዋል እኮ፣ ስለዚህ ከዛ በኋላ አወቃትም ይለዋል። አወቃት የሚሉትን ይሄ አዳም ሔዋንን አወቃት የሚለውን ግስ ይዘው ማለት ነው። ይሄ በፈቃደ ስጋ አወቃት የሚለው ያማ ከሆነ ብዙ ጊዜ ነግራችኋለሁ። ያማ ከሆነ አንደኛ ግብፅ ይዟት መጣ። ስንት ዓመት ቆየ እዚህ? ስንት ዓመት ቆየ?
3
3 ዓመት ቆየ። ጌታ እሱ እዚህ ሲመጣ የስንት ዓመት ልጅ ነበር? በእንትን ማለት ነው እርግጠኛ አንሆንም፣ ግን በግምት መገመት እንችላለን።
2 ዓመት 2 ዓመት 2 ዓመት።
2 ዓመት ከዓመት ከመንፈቅ በላይ ነው። ምክንያቱም በምንድን ነው ማስረጃችን?
በመጽሐፍ
መጽሐፍ ቅዱስ ምንድን ነው? ምን ፍንጭ አለ?
ከ2 ዓመት
የዮሐንስ መጸነስ።
አንድ ሰብአ ሰገል፣ ሁለተኛ
የዮሐንስ
ሄሮዶስ።
ሄሮድስ።
መጸነስ።
ሄሮድስ የፈለገው ምን ያህል እንዴት ያሉ ልጆችን ነው?
ከ2 ዓመት በላይ።
ከ2 ዓመት ህፃን በታች።
አዎ እነሱ ነው የፈለገው። ስለዚህ እድሜው እዛ መሀል የነበረው ያንን ጨምሩበትና 3 ዓመት ድገሙበት፣
5።
4 ዓመት 5 ዓመት መሀል ነበር ክርስቶስ ግብጽ ላይ ማለት ነው።
4 ዓመት
ስለዚህ ታቅፎ እንደዚህ ሕፃን አድርጋችሁ እንዳታዩት የሚሄድ የሚሯሯጥ አንድ ልጅ ነው የነበረው ግብጽ ላይ። እና ይሄ የሂዶ ውሃ ፈለቀ ምናምን ሲባል በእንደዚህ አይነት ልጅነት ነው የነበረው። ስለዚህ በነ ሙሴ እድሜ ማለት ነው። በቃ በዚህ እድሜ ነው እዚህ ግብጽ ላይ ነበር። ይሄንን ካል ይሄን ያህል ጊዜ ኖረው ሲገቡ አሁንም መልአኩ ምንድን ነው ያለው? ሕፃኑንና እናቱን ይዘህ አንተ የምትፈራው ንጉስ አርኬላዎስ ሞቷል፣ እሱ ሞቷል። ስለዚህ ሕፃኑንና እናቱን ይዘህ ወዴት ተመለስ?
ወደ
ወዴት ተመለስ? ወደ ግብጽ ተመለስ አለው። ወዴት ተመለስ ስል እሱ ተመለስ ብለው መስሎት ቆመ። እና ያልኳችሁ ምንድን ነው ማለት ነው? እናቱንና ሕፃኑን ይዘህ ሕፃን ወእሞ ይዘህ ወደ ግብጽ ተመለስ አለ። 3 ዓመት በኋላ ከጌታ ከተወለደ ወደ 4 ዓመት ገደማ። በዚህ ሁሉ ውስጥ የድንግል ማርያም ልጅ ማን ነው?
አማኑኤል።
አማኑኤል ክርስቶስ ነው። እሱ ለዮሴፍ አሁንም ድንግል ማርያም እንደ እጮኛ ነው የምትታወቀው። ዮሴፍም ደግሞ ከነሱ ጋር እየሄደ ይጠብቃል። አባት ከሆነ ለምንድን ነው የማይወልደው ነው? ይሄ በቃ logic ነው። በቃ ማንም ሰው የሚያስበው አባት ከሆነ ለምንድን ነው የማይወልደው ሌላ ልጅ? ለምን አልተፈጠረም ልጅ? ስለዚህ በእኛ ቤተክርስቲያን በአጠቃላይ ድንግል ማርያም ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ፣ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ ድንግል ናት የምንለው ለዚህ ማኅተመ ድንግልናዋ እንደተቆለፈ ደጅ ነው የምንለው ለዚህ። ከዚህ መነሻችን ይሄ ጥቅስ ነው ማለት ነው። እነዚህ ጥቅሶች ናቸው። ከዚህ በመነሳት በመጽሐፉ ላይ የተጠቀሰው የዮሴፍ ሚና ድንግል ማርያምን መጠበቅ፣ ክርስቶስን ተመንከባከብ፣ እሱን ማሳደግ፣ ከዛ በተረፈ ደግሞ እሷ እንዳትወገር ምክንያት ሆኖ መቆም፣ ከውግረት እሷን መጠበቅ፣ ይሄ የዮሴፍ ሚና ነው የነበረው ማለት ነው። ስለዚህ ማቴዎስ ወንጌል ላይ ልክ ስንገባ ይሄን ነው የምናገኘው። ከዛ በኋላ አላወቃትም ይላል። መቼ አወቃት? አወቃት የሚለው ይኸውላችሁ፣ አወቃት የሚለው በብዙ ትርጉም ይፈቷል። አሁን አንደኛው አወቃት የሚለው ቀጣይ በደንብ ማስረጃ እየነገርኳችሁ እሄዳለሁ፣ እንዳላበዛባችሁ ነው። አንደኛው ዮሴፍም ድንግል ማርያምን አላወቃትም ከወለደች በኋላ አወቃት የሚለው መጀመሪያ ላይ እሷ የማን እናት እንደሆነች አያውቅም ዮሴፍ። ልጅ ይወለዳል። የሚወለደው በምንድን ነው? በግብረ መንፈስ ቅዱስ ነው። ስለዚህ ዮሴፍ ከመንፈስ ቅዱስ የሚወለድ ልጅ የተባረከ ቅዱስ ልጅ ነው የሚጠብቀው። ዮሴፍ አወላለዱ የተለመደ አይደለም። ምክንያቱም በዘመናቸውም ከዛ በፊትም ከዛ በኋላ እንደዚህ ነው የተወለደ የለም። ግን ስም ላዕላዊ አልተነገረውም። ስም ላዕላዊ ማለት አምላክ ነው የሚል አልተነገረውም። ከእሷ የሚወለደው አምላክ ፈጣሪ ነው የሚል ስም ላዕላዊ አልተነገረውም። የተነገረው ስም ታህታዊ፣ ያ ማለት በመንፈስ ቅዱስ ጸንሳለች፣ አማኑኤል ይባላል፣ እግዚአብሔር ከኛ ጋር ሆነ ማለት ነው ትርጉሙ የሚል ተነግሮታል። ቤተልሔም ሲደርስ ተአምራት ተደረጉ። ምን አይነት ተአምራት? አንደኛ ስብሐተ እግዚአብሔር ተሰማ፣ ምስጋና ተሰማ፣ የመላእክት ዜማ ተሰማ። ሁለተኛ ሰብአ ሰገል በብርሃን ኮከብ ተበርተው መጠው ወርቅ አማሃ ሲያቀርቡ ተመለከተ። ይሄ ከአንድ በረት ውስጥ ለተወለደ ሕፃን ነገስታት ከሩቅ መጠው ወርቅ ዕጣን ከርቤ ከፍተው ሲያቀርቡ ማየት ይሄ ያልተለመደ ነው። እረኞች ደግሞ ሜዳ ላይ አሉ። መልአክ ተገልጦላቸው ሕፃን ተወልዶላችኋል፣ መድህን ተወልዶላችኋል፣ ሂዱ ተአምር እዩ ተብሎ ተልኮ መጣ። መጥቶ ሲያይ እዛ ቆመው የታለ የተወለደው ሕፃን ይላሉ። ማን ነገራችሁ ይላል ዮሴፍ። ማን ከየት ሰማችሁ? ማን ነገረን? መልአኩ ነገረን። በሜዳ ላይ ከብቶች ስናግድ መልአኩ ነገረን። የታለ የተወለደው ሕፃን፣ እስራኤልን የሚቤዠው ሕፃን የታለ እያሉ ገብተው አይተው ወድቀው ሰግደው ሲያመልኩት አየ። ይሄን አየ። ባየው ነገር ተነስቶ ዮሴፍ ከዛ በኋላ አወቃት ድንግል ማርያም ማን እንደሆነች፣ የአምላክ እናት መሆኗን፣ የፈጣሪ እናት መሆኗን፣ ከእሷ የሚወለደው ተብሎ የተነገረው ድንቅ መካር ኃያል አምላክ ተብሎ ኢሳይያስ የተናገረው ያ ከእሷ የተወለደው አምላክ እንደሆነ አወቀ። ከዚህ በኋላ ዮሴፍ ምንም ጥርጥር የለበትም ማለት አወቃት ያለው። ከዚህ በኋላ ዮሴፍ አልተለያትም። እንግዲህ የሚፈለገው ሕፃኑ ነው አይደል? አሁን እንደው ልብ አድርጋችሁ ስሙ። የሚፈለገው ሕፃኑ ነው። ዮሴፍ ሕፃኑ በስጋ የሱ ልጅ አይደለም። ድንግል ማርያም በስጋ ሚስቱ አይደለችም። ይሄንን ቃል ስጠቀም እንደው እንዲገባችሁ ነው እንጂ አይመጥንም በእውነት። ስለዚህ ዮሴፍ መከራ ስደት ሲመጣ ምን አስቸገረው? ምን አስቸገረው? ለምንድን ነው አብሮ እዚህ መከራ የሚያየው? ለምን አይቀርም? ዮሴፍ ድሃ አይደለም። በወቅቱ ባለሙያ ነው የነበረው። ድንገተኛ አእምሯችን ውስጥ እንጨት ይሰራ ምናምን ሲባል እንትን እንዳይመስላችሁ ዝም ብሎ ይሄ እኛ ሀገር ላይ ትንሽ ስራ ብለን እንደሱ ጎበዝ ይኸውላችሁ የዮሴፍ ቤት ይጎበኛል ዛሬ። በዛ ዘመን መሬቱ ሴራሚክ አለ። ያኔ እነዚህ አሁን ስዕል የሚሰሩበት የሉም ትናንሽ እንትኖች በጣም በዛ ዘመን ውድ የተባሉ ማለት ነው። ብዑላን ቤት የሚገኙ የዮሴፍ ቤት በዛ በምርምር ወጥቷል። ያን አለ በዛ የተሰራ ነበር እና ዝም ብሎ ምንም የሌለው ምስኪን ምና አይደለም አልነበረም። እንደዚህ ከዛ ነው እንትኑን ትቶ በዛ እድሜ በዛ እርግና ነው መጥቶ እዛ ድረስ እዚህ ድረስ መከራ የተቀበለው አብሮ። ለምን? ስላወቃት የተሸከመችው ዓለም የሚድንበት ስለሆነ የአምላክ እናት ስለሆነች የፈጣሪ እናት ስለሆነች የሚመጣው ሁሉ ነገር አብሮ ይቀበላል። መልአኩ ደግሞ ይነግረዋል። ዝም ብሎ መልአኩ ዝም ብሎ አይተውም። ሕፃኑን እናቱ ይዘህ ሂድ ይለዋል። እሺ ይላል። ሕፃኑን እናቱ ይዞ ሄደ። ደግሞ እዚህ ቆይቶ ደግሞ መከራውን ሲበላ እከርሞ ደግሞ እንደገና ምን አለ? እንደገና ደግሞ ሞቷል። ይዘህ ደግሞ ተመለስተዋል። እንደገና ደግሞ ተሸክሞ። ስለዚህ በእኛ ቤተክርስቲያን ዮሴፍ እንደ አንድ ትልቅ ጻድቅ አባት ተደርጎ ቤተክርስቲያን ተሰርቶለታል። በስሙ መታሰቢያ ቆሞለታል። ስለዚህ አዲስ አበባ መካከል የማን ቤተክርስቲያን እናገኛለን ማለት ነው? የቅዱስ ዮሴፍ ቤተክርስቲያን የምናገኘው ለዚህ እና ይሄንን የምነግራችሁ ዮሴፍ ጻድቅ ነበረ፣ በህሊናው ነቅ አልነበረበትም። ድንግል ማርያም ደግሞ በንጽህና በቅድስና ተመርጣ ያጌጠች ናት። በዚህ ምዕራፍ ላይ የምናገኘው ይሄንን ነው ማለት ነው። ስለዚህ ዮሴፍ አላወቃትም የሚለው ማስረጃ ከዚህ ጋር የተገናኘ መሆኑን እንድትረዱ ስለማለት ነው። እስከ እነዚህ ነገሮችን በቀጣይ የምንመለከተው ይሆናል። እስካሁን በነገርኳችሁ ጥያቄ ካላችሁ እስካሁን በነገርኳችሁ ያልገባችሁ ገብቷችኋል? አሁን የነገርኳችሁ እኮ ብዙ ነገር አይደለም አይደል? ስለ እጮኝነት ነው የነገርኳችሁ። አንደኛ ዮሴፍ ማን ነው የነገርኳችሁ በጥቅሉ ስጠቀልለው ዮሴፍ ማን ነው? ከዛ ሲያልፍ ደግሞ ድንግል ማርያም ጌታን ከጸነሰች በኋላ ምንድን ነው የነበረው? በነገራችን ላይ አላወቃትም ያለው ብዙ ትርጓሜ አለው። አንደኛ አበው ምን ብለዋል? ድንግል ማርያም ጽንስ ጌታን ከጸነሰች በኋላ መልኳ ይለዋወጥ ነበር ብለዋል። ይሄም ብዙ ጊዜ ሲያስተምሩ አበው ሰምታችኋል። መልኳ ይለዋወጥ ነበር። መለኮት አለ። ስለዚህ ዛሬ ብርሃን ሆና ትታየዋለች፣ ነገ ደግሞ ሌላ ሆና ትታየዋለች። ሁል ጊዜ ምንድን ነው እንደሚለዋወጥ፣ ምንድን ነው ይሄ ምስጢር ምንድን ነው እያለ ይደነቅ ነበር ይላል ትርጓሜ። ይሄ ሁሉ አላወቃትም ለሚለው ማስረጃዎች ናቸው። ከዛ በተረፈ ግን በዛው ምዕራፍ ላይ ምን ይላል? እስከ አመ ወለደት ወልደ ዘበኩራ ይላል። የበኩር ልጇን እስከ ወለደች ድረስ አላወቃትም ይላል። በኩር የሚለው ታላቅ ማለት ነው አይደል? የመጀመሪያ ማለት የመጀመሪያ ልጅ የግድ ተከታይ ኖረዋል እ ግድ ነው።
ግድ አይደለም።
ለምሳሌ የኔ በኩር ልጅ ማለት የኔ በኩር ልጅ አትናቴዎስ በቃ የበኩር ልጅ እሱ ሊኖር ይችላል አይኖር ይችላል።
ማቴዎስ።
ከተቀጣ በቃ ከሌለ የለም ነው በኩሩ እሱ። ኤልሲ የበኩር ልጅሽ መባ ነው። ተከታይ አለው? አዎ አለ። መባ አንደኛ ነው፣ ተከታይ አለው። ተከታዩ ቢኖርም ባይኖርም ግን መባ ምንድን ነው? የበኩር ልጅ ነው። ማህፀን ከፋች ማለት ነው። የመጀመሪያ ወጣ ማለት ነው። በዚህ በቋንቋ ወደ ድንግል ማርያም ስንመጣ ግን የድንግል ማርያም ውልደት በፍጹም ድንግልና ነው። በፍጹም ድንግልና አበው ምን ብሎ ገልጸዋል? ለምሳሌ ከኛ ከራሳችን ላብ ይወጣል አይደል? ላብ ወጥቶ ይንጠባጠባል። በየት ነው የወጣው?
በግንባራችን
በሰውነታችን ከሆድ።
ከየት በኩል ወጣ? ቀዳዳው ይታያል?
አይታይም።
የለም አይደል? የሆነ የሚታይ ነገር የለም። አበው እንደዚህ ገልጸዋል። ልክ እኛ ላብ ወጥቶን ላቡን አይተን ስቁረቱን እንደማናይ ሁሉ ድንግል ማርያም ክርስቶስን ወለደች፣ ማኅተመ ድንግልናዋ አልጠፋም ብለው አስተምረዋል። ይሄ የእሷን የመውለድ ንጽህናዋን ድንግልናዋን ስንገልጽ እንዲህ ነው የምንገልጸው። ይሄ በታሪክ ዓለም ውስጥ አንዴ የሆነ ነው፣ ድጋሚ አይሆንም፣ አይሆንም። ይሄ ሰው በድንግልና ጸንሶ በድንግልና ይወልዳል። ሰርጀሪም በሉት ምንም በሉት በየትኛውም መልኩ ቢሆን ሰው የልጅ ማህፀን ላይ ከተፈጠረ ያ ድንግልና ይጠፋል። ይሄ ናቹ ተፈጥሯዊ ነው። ስለዚህ ሰው በዓለም ታሪክ ውስጥ ይሄ እድል የገጠመው የለም፣ የሚገጥመውም የለም። እንደገና ያለ ወንድ ዘር ጸንሶ የተገኘ የለም በዓለም ታሪክ፣ እሷ ብቻ ናት፣ አንድ ጊዜ ነው የሆነው። ስለዚህ የበኩር ልጇ ያለው ክርስቶስን የመጀመሪያ ልጇ እሱ ነው፣ አንድዬ ልጇ ነው። ከዛ በኋላ እስክትወልደው ድረስ ዮሴፍ አላወቃትም። እስክትወልድ ከዛ በኋላ አውቋታል የሚሉት እስከ የሚለውን አበው ተርጉመዋል። አንደኛ ስለ ሜልኮል ታሪክ አንስተዋል። ለምሳሌ እኔ ሐዋርያት ማቴዎስ ወንጌል ላይ ክርስቶስ ምን ብሏል? ማቴዎስ ወንጌል ምዕራፍ 28 ላይ እስከ ዓለም ፍጻሜ ከእናንተ ጋር ነኝ ይላል አይደል? እስከ ዓለም ፍጻሜ ከእናንተ ጋር ነኝ። ከዛስ በኋላ የሰማችሁ ነው።
ከዛ በኋላ
እስከ ዓለም ፍጻሜ ከእናንተ ጋር ነኝ አለ። ከዛስ በኋላ
እኛም ጋር ነው።
እኛም
ይተወናል
አይተውን ግን ፍርድ አለ።
አይተውንም እኛ ጋር
ሊፈርድ ይመጣል።
ከፍርድ በኋላ እኛ ጋር
ከፍርድ በኋላ
ይመጣል ማለት አሁን እስከ ምጽአት ድረስ ከእናንተ ጋር ነኝ ሲል ከዛ በኋላ ከኛ ጋር የለም ማለት ነው ወይ? አይደለም አይደል?
ጻድቃንን
ለፍርድ ይመጣል።
ስለሚመጣ አለ።
ስለዚህ አለማ ከኛ ጋር ነው ማለት ነው። ስለዚህ ከዚህ ቃል ስንነሳ እስከ የሚለው ምንድን ማለት ትርጉም? ለምሳሌ አንድ ነገር ልግለጽ፣ ሁለቱም እንዲገባል። ዳኒ እስክመጣ ድረስ እዚህ ቆየ አልኩ። ሄጄ መጣሁ። ከዛ በኋላ ምንድን ነው የሚያደርገው እሱ?
ይሄዳል።
አትሄድም አትሄድም ትሄዳለህ።
ከዛ ነገሩኝ። ከዛ ምን እንደሚያደርግ
ትንሽ ብሎ መጠየቅ ወይም
መሄድ አለበት አይደል? ምክንያቱም እስክመጣ ጠብቀኝ ካልኩት ከዛ በኋላ ምን ታደርጋለህ ማለት ነው?
ይሄዳል።
ትሄዳለህ ማለት ነው አይደል? አላችሁ ከኋላ እየገባችሁ ነው። አሁን ይኸውላችሁ አንደኛው ትርጉም ይሄ ነው። እኔ እዚህ እስክመጣ ድረስ ቆየኝ ካልኩት ስመጣ ትሄዳለህ ማለት ነው። አንደኛው ይሄ ነው። ሁለተኛው ደግሞ እስክመጣ ቆየኝ እለዋለሁ። እሺ ይላል። ከመጣው በኋላ ሌላ ስራ እንሰራለን። ሰምታችሁኛል?
አዎ።
እስክመጣ ጠብቀኝ ብዬ ነው። አንደኛው ስመጣ ትሄዳለህ፣ ሁለተኛው ደግሞ ስመጣ ሌላ ስራ እንሰራለን፣ ትቀጥላለን።
ሰላም።
ስለዚህ እስከሚለው ትርጉም ሁለት ነው ማለት ነው። አንደኛው የነገሮች መቋጫ ያሳያል። ሁለተኛው ደግሞ infinity ነው። ዝም ብሎ ቀስት ነው። ቀስት በቃ ይሄ መነሻ አለው መድረሻ የለውም ማለት ነው። ምሳሌ ምንድነው? አሁን እንደነገርኳችሁ ነው።
እስከ ምጽአት ድረስ እኔ ከእናንተ ጋር ነኝ አለ ክርስቶስ። እስከ ምጽአት ድረስ ከመጣም በኋላ ምንድን ነው? ከኛው ጋር ከመጣም በኋላ ከኛ ጋር ሳይመጣም ከኛ ጋር። አንድ ሁለተኛ ምሳሌ ልንገራችሁ። የዳዊትና የሳኦልን ታሪክ እናነሳለን። ዳዊት የሳኦል ልጅ ሜልኮል ትባላለች እና ዳዊት ታቦተ ጽዮንን ይዞ ሲመጣ አክብሮ ከአቢዳራ ቤት አወጡና ታቦተ ጽዮንን እየዘመሩ ሲመጡ በመሃል ዳዊት ደስ አለውና እየዘመረ እሱ ወደቀ እና እየዘለለ ይዘምራል። በኋላ ሜልኮል የእሱ ሚስት ናት፣ የሳኦል ልጅ ናት። በመስኮት ሆና ታየዋለች። አይታ አይ የእግዚአብሔር ንጉሥ ተዋረደ አለች። ተዋረደ ዛሬ እንዴት በእስራኤል ደናግላን ፊት እንዴት እንደዚህ እርቃኑን እስኪወድቅ ድረስ ይዘምራል? ምክንያቱም እንዴት ነው መሄድ ያለበት? ቀስ ጥላ ተይዞለት እንትን ተከብሮ ነው እንጂ ይሄ ዘሎ ምናምን እንትን ማለት አልነበረበትም የሱ። እና በእስራኤል ደናግላን ፊት አዋረደን አለች። ተዋረደ ዳዊት አለች። ከዛ በኋላ መጣ ዳዊት፣ ንጉሡ አለችው በእስራኤል ደናግላን ፊት ተዋርደሃል ዛሬ ምን ነው እንዴት አንተ ርቃንህን እስክትወድቅ ድረስ እንዴት ትዘምራለህ አለች። ከዛ ማን እኔ ነኝ በእነሱ የተዋረድኩት? አዎ የሚንቁኝን አጠፋቸዋለሁ አለ። የሚንቁኝ ካሉ እወድቅባቸዋለሁ አለ በሰይፍ። ማን ነው ዳዊትን የሚንቀው? ግን አለ በሰው ፊት ከመክበር በእግዚአብሔር ፊት መክበር፣ በሰው ፊት ከመዋረድ በእግዚአብሔር ፊት መዋረድ ይሻላል።
መክበር መዋረድ ነው።
እኔ ልብሴን ጥዬ ብዘምር ለእግዚአብሔር ክብር ነው። እስራኤል ደናግላን ከናቁኝ ግን እወድቅባቸዋለሁ። ቢንቁኝም ግን ለማን ብዬ ነው የተናቅኩት?
ለእግዚአብሔር
ለእግዚአብሔር። እርቃኔን የሆንኩት ለእግዚአብሔር ብዬ ነው ብሎ ክብረ እግዚአብሔርን ገልጦ ራቁቴን የሆንኩት ክብሬን የጣልኩት ለእግዚአብሔር ነው አላቸው። ከዛ በኋላ ግን ይላል መልአክ እግዚአብሔር ተናገረ እስከ አመ ሞተት የወለደት ሜልኮል እስከ አመ ሞተት አለ ይላል። ሜልኮልም እስክትሞት ድረስ ልጅ አልወለደችም አለ መጽሐፍ።
እስክትሞት ድረስ መሃን ነበር
ምን እስክትሆን ድረስ?
እስክትሞት
ከሞተች በኋላ
ሞተች ነው።
እ
ከሞተች በኋላ
ከሞተች በኋላ ምን አለ? እስክትሞት ድረስ ምን አልወለደችም? ልጅ አልወለደችም አለ። ከሞተችም በኋላ ያው ነው። ስለዚህ እስከ የሚለው ትርጉም በራሱ ምን አይደለም ማለት ነው፣ መቋጫ አይደለም ነው። ስለዚህ በዚህ ጽንሰ ሐሳብ ተነስተን ስንመለከት ዮሴፍ ድንግል ማርያምን እስክትወልድ ድረስ አላወቃትም ማለት ከወለደች በኋላ የአምላክ እናት መሆኗን አወቃት ማለት ነው እንጂ ከዛ ሌላ ሌላ ትርጉም የሚሰጠው አይደለም ነው። ተስማምተናል? ገብቷችኋል? በቃ እስከ የሚለው ትርጉም ይሄ ነው ማለት ነው። እስከ፣ እጮኛ፣ በኩር የምንለው እነዚህ በጣም ወሳኝ ናቸው። ምክንያቱም በኩሩን ይዘው መናፍቃን ልጅ አላት ይላል። ምክንያቱም በኩር ካለ ሁለተኛው መኖር አለበት ስለሚሉ እስራኤላውያንን እግዚአብሔር በኩራችሁን ቀድሱልኝ ብሏቸዋል። በኩር ቀድሱልኝ፣ በኩር ቀድሱልኝ ያላቸው መጀመሪያ የተወለደውን ስጡኝ ነው እንጂ ተከታይ ግድ ካለው አይታችሁ ስጡኝ ማለት አይደለም። በኩር የሚባለው አንደኛ ነው። ከዛ በተረፈ እጮኛ መባሏ ድንግል ማርያም በየትኛው ምዕራፍ ላይ እጮኛ መባሏ ለዮሴፍ በሌላ አቅጣጫ መጽሐፍ ቅዱስ አያውቀውም ነው። ዮሴፍን በባልነት ደረጃ አያውቀውም። ድንግል ማርያምን የጌታ እናት በመሆኗ እንጂ በሌላ መልክ አያውቃትም መጽሐፍ ቅዱስ። ክርስትና የምናውቀው በዚህ ነው። አንድ ከዛ በተረፈ አሁን እስከ ያልኳችሁ ይሄ ነው። እጮኛ ያልኳችሁ ይሄ ነው። በኩር ያልኳችሁ ይሄ ነው። የዮሴፍና ድንግል ማርያም መካከል ያለው የጥበቃ ዮሴፍን ጠባቂዋ፣ ተላኪያ፣ የሚያገለግላት፣ የሚላላካት በሚል መጽሐፍ ቅዱስ ዮሴፍን ያውቀዋል። በአጠቃላይ የማቴዎስ ወንጌል ምዕራፍ 1 ይሄን ይተርካል። ምዕራፍ 1 ነው። ከዛ ቀጣይ ላይ ወደ ምዕራፍ 2ን ትንሽ ከላይ ወስደናል። የጌታ በቤተልሔም መወለድ የምስራች አለ። ያንን ሁል ጊዜ የገና ዕለት የምንሰማው ነው። ከዛ ውስጥ ግን ድንገት እንደው እንደ መነሻ አድርገን የምናየው ነገር ቢኖር ምንድን ነው? አንደኛ ክርስቶስ በቤተልሔም ሲወለድ ምስክርነት የነበረው ምስክርነት። ምክንያቱም ይኸውላችሁ አሁን ክርስቶስን ነብይ ነው ያሉ አሉ አይደል?
አዎ።
ነብይ ነው ያሉ አሉ። የነቢያትን ስራ ሰራ እንጂ እሱ እንደነ ሕዝቅኤል አይደለም፣ እንደነ ኤርሚያስ አይደለም። ይሄን ደጋግሜ ነግሬያችኋለሁ። እንደነ ኤልያስ፣ እንደነ ኤርሚያስ፣ እንደነ ሕዝቅኤል ነብይ አይደለም ክርስቶስ። የነቢያትን ስራ ግን ምን አድርጓል? ሰርቷል። ምክንያቱም የነቢያት ስራ አንደኛ መጻእያትንና ኃላፊያትን መናገር ነው። የሚመጣውን ይናገራሉ፣ ይተነብያሉ፣ ያለፈውን ያሳስባሉ። እንደገና የእግዚአብሔርን መንግስት ይሰብካሉ። ክርስቶስ ይህን ስራ ሰርቷል። ይሄን በመስራቱ ከነቢያት ጋር በስራ ይስተካከላል። ስራቸውን ሰርቷል፣ የነቢያትን ስራ። ግን እሱ የተላከው እንደነ ሕዝቅኤል እንደነ ኤርሚያስ የተላከ ነብይ አይደለም።
የረበሽኳችሁ መስሎኝ። ስለዚህ የተላከ ነብይ አይደለም። እና በጎን በኩል ምን እንሰማለን ማለት ነው? ነብይ ነው የሚል እንሰማለን አይደል? ነብይ ነው የሚል እንሰማለን። ክርስቶስን እኛ ነብይ ብለን እንደነ ሕዝቅኤል አናውቀውም። የነቢያትን ስራ ሰርቷል። የነቢያትን ስራ በመስራቱ ሰዎች ምን ብለውታል? ነብይ ብለውታል። የሰማችሁ ነው። ክርስቶስ በመጽሐፍ ቅዱስ ላይ ስንመጣበት በደንብ እነግራችኋለሁ። በመጽሐፍ ቅዱስ ላይ ነብይ ብለውታል። ነብይ ያሉት ግን የነቢያትን ስራ ስለሰራ ነው እንጂ እሱ እንደ ነቢያት ፍጡር ሆኖ እንደ ነቢያት መከራና ስቃይ ሲመጣ አቅሙ በላይ ሆኖ አቅቶት የሚራብ የሚጠማ ሆኖ አይደለም። ሲራብ ለአስተምህሮት ነው፣ ሲጠማ ለማስተማር ነው። ለአርአያነት ነው የሚጠማው፣ ለአርአያነት ነው የሚራበው። እኛን ስለሆነ ነው የሚራበው። ስለዚህ ክርስቶስን በዚያ አናውቀውም። ሲወለድ በእኛ ልክ ተወለደ። ሙሉ ሰው መሆኑን የምናረጋግጥበት ፍጹም ሰው መሆኑን አምላክ ወልደ አምላክ የድንግል ማርያም ልጅ እንደሆነ የምናረጋግጠው በቤተልሔም። ስለዚህ ተአምራት ከቤተልሔም በላይ ተአምር የለም። አምላክ በግርግም ከመተኛት፣ አምላክ በድንግልነት ተወልዶ በድንግልነት ጸንሶ በድንግልና ሆኖ እንደ ሕፃን ልጅ እያለቀሰ እያነጠሰ እንደማየት ከዚህ በላይ ተአምር የለም። ስለዚህ በቤተልሔም የተደረገውን ተአምር እንደዚህ ነው የምንረዳው። ምዕራፍ 2ን ስታነቡ እንዳለ የጌታችን በቤተልሔም የመወለድ እንደገና ነገስታት አማሃ እንዳመጡለት፣ አማሃው ደግሞ የሚገርማችሁ ነገር እቺ ልንገራችሁና ልጨርስ። ወርቅ መጥቶለታል አይደል? ይኸውላችሁ ወርቅ ዕጣን ከርቤ መጥቶለታል። ወርቅ ዕጣን ከርቤ። ወርቁ ለምንድን ነው የመጣለት? ምንድን ነው ሲሉት ነው? ንጉስ ነው ሲሉት ለነገስታት ወርቅ ስለሚሰጥ አማሃ። ዕጣን አመጡለት ምን ሲሉ? ዕጣን አመጡለት ምን ሲሉ? ለመለኮቱ አምላክ ነህ ሲሉ ከርቤ አመጡለት ለምኑ? ለሞቱ ምሳሌ። ዕጣን አመጡለት ካህን ነህ ሲሉ፣ እንደ ካህናት እንደ ካህን ታጥናለህ፣ እንደ ካህን ታስተምራለህ ሲሉት ካህን ነህ ሲሉ፣ ምክንያቱም ሊቀ ካህናት ክርስቶስ ስለሆነ። እንደገና ደግሞ ከርቤ አመጡለት በሞትህ በመከራ ታድነናለህ ሲሉ፣ ከርቤ የተለያየውን ይጠግናል፣ አንድ ያደርጋል፣ አንተም ያላመኑ አህዛብንና ያመኑ እስራኤላውያንን አንድ ታደርጋቸዋለህ ብለው ሲሉ ከርቤ ያመጡለት። ያ ብቻ አይደለም፣ ዕጣኑ ከየት ወርቁ ከየት መጣ የሚለውን ነገር በጣም የሚገርም ታሪክ አለ። እቺን ነግሬ ጨረስኩ። የዛሬው ወርቁን ይኸውላችሁ መጀመሪያ ወርቁ ከየት መጣ መሰላችሁ የጀመረው ጉዞ ከአዳም ነው የጀመረው ወርቁ። አዳም ወርቁ ይኸውላችሁ መጀመሪያ አዳም እንግዲህ ብዛ ተባዛ ብለኸኛል፣ ምድርንም ምላት ብለኸኛል። ይሄ ታሪክ ያለው አክሲማሮስ ላይ መጽሐፍ አክሲማሮስ መጽሐፍ ፍጥረት ወይም ደግሞ ትርጓሜ ላይ ብዛ ተባዛ ብለኸኛል፣ እንዴት ነው የሚባዛው? ምክንያቱም በገነት ሩካቤ የለም። ብዛ ያልከኝ እንዴት ነው? ስለዚህ ሔዋንን ሰጥተኸኛል ብሎ ሲለው አይ መጀመሪያ በህግ በስርዓት ሚስት አድርጋታለሁ። እጫት ማለት ነው። ይሄ ማጫ የሚሰጣላ ማጫ ማስመሪያ የሚባል እዚህ ሀገር የለም መሰለኝ። ሰጥተሃል? እዚህም አለ አይደል?
አለ።
አይ እንትንም ቢሆን አለ። እኔ ተቀብዬ መልሼ ተቀብዬ እሰጣለሁ እንጂ አለ ያው እንትኑ አለ እኮ ያው ትውፊቱን አልለቅም። እንትኑ ቢለያይም ማለት ነው። እኔ ተቀብዬ እዛው መልኩን ቀይሬ ማለት እና አለ ያው ትውፊቱ አለ። ቤተሰብ መጠየቅም አለ አይደል? ዝም ብለን እንደምንጋባው እንደሱ አይቻልም። ቤተሰብ ይጠየቃል፣ ፍቃድ ይጠየቃል። ቤተሰብ አስፈቅደን ከዛ በኋላ ስደት ሀገር ነው ያላቸው ልጆቼ እግዚአብሔር ይባርካችሁ ብለን እንቀጥላለን አይደለ? ይሄ ትውፊት ነው፣ ስርዓት ነው። ፍትሐ ነገሥታችንም ያዛል እንደዚህ ቤተሰብ ሳይመርቅ አይጀመርም። ችግር እንኳ ካለ ከአቅም በላይ እንኳ ከሆነ ሽማግሌ ይላል፣ ይለመናል፣ በትዕግስት ይጠየቃል። ዞሮ እዛ ውስጥ አልገባም እና ወደዚያ ያልኩት ምንድን ነው ይሄ ወርቅ ማጫ ማስመሪያ መጀመሪያ እግዚአብሔር ለአዳም ሰጠው ይላል። ወርቅ አክሲማሮስ ነው የሚተርከው ለአዳም እንካና ይሄን ስጣት አለው ይላል። ምክንያቱም አባቱ ማን ነው? የአዳም ማን ነው አባቱ?
እግዚአብሔር።
እግዚአብሔር። አባቱ እግዚአብሔር፣ እናቱ አፈር ናት። እጓለ እመሕያው የተባለው እኮ እሱ እኮ ነው። እጓል እም ሕያው፣ እጓል ልጅ ነው፣ እም እናት ናት። ሕያው ዘላለማዊ ማለት ነው። እጓለ እመሕያው ማለት የሰው ልጅ ማለት ነው። ዘላለማዊ የሆነ የሰው ልጅ ማለት ነው። ስለዚህ ሰጠው። ያን ተቀበለና ለሔዋን ሰጣት። ንሲ ይሄ የአንቺ ማጫ ማስመሪያሽ ነው፣ ንሲ ዕፄኪ ማጫ ማስመሪያሽ እነሆ አላት። ስርዓት ሲሰራላቸው ነው በክብር እንዲጋቡ ጋብቻ ፈቃድ እግዚአብሔር እንደሆነ እንዲረዱ እንዲያውቁ ነው የሚያደርገው እግዚአብሔር። በስርዓት ነው ያሳያቸው። ከዛ ያንን ሰጣትና ያንን እሷ ወስዳ አስቀመጠችው። ያ ሲወርድ ሲዋረድ ሲዋረድ አንድ ቦታ ላይ እንዲህ እየተናገርኩ ሲወርድ ሲዋረድ ሲል ምንድን ሲዋረድ ሲቀጥል ለማለት ነው አይደል? አይገባቸውም ብዬ እኮ አይደለም፣ የገጠመኝን ለመንገር ነው። እና እናት ለልጅ ስትሰጥ፣ ልጅ ለልጅ ስታስተላልፍ፣ ሲተላለፍ ሲተላለፍ እነ ጀረድሽት ጋር ደረሰ። እነ ጀረድሽት የሚባሉት ደግሞ ፈላስፎች ናቸው። እና ያንን በጥንቃቄ ያስቀምጡታል። አስቀምጠው ከዛ ለልጆቻቸው ሰብስበው ይነግሯቸዋል። ጥበበኞች ናቸው። ጥበበኞች ማለት ይሄ ምታት ምናምን ሰሪ አይደሉም። ይሄ ምንድን ነው ዛሬ እነዚህ የሁረተ ከዋክብት የሚያጠኑ አሉ አይደል? Astronomers የሚባሉ እንደዛ ማለት ነው። Astronomers ኦችን ነው ጠቢባን የሚላቸው። ያኔ ባህላዊ astronomers ኦች ናቸው። ለምሳሌ በገጠር ሰዓት የለም አይደል? ምሳ ስንት ሰዓት ነው የሚባለው?
7 ደረስ 7 ሰዓት ደረሰ።
ምሳ በገጠር አሁን እንትን ከተማ እንዳት ገጠር ልም ያለ ገጠር
7 ሰዓት ደረሰ።
ጥላህን አይተህ 6።
እ ስንት ሰዓት ቀትር እንዴት ሲሆን
ጥላ ሲዞር
ጥላህን አይተህ
በቃ ይኸው እሱ ነው በቃ እሱ astronomers እኮ ማለት እኮ ዝም ብለን እኛ ስንዳክር ኖር ነው እንጂ ነው እኮ በቃ።
ጥላ ሲዞር 7 ሰዓትም ደረጃ
አሁን የእኛ እናቶች ምን አይተው አናት ላይ ስትሆን 6 ሰዓት ናት። ሀገር ቤት ሂዳችሁ ቆማችሁ ጥላችሁ እናንተ ስር ከዋለ 6 ሰዓት በቃ። ይሄ በዚህ በፈረንጆቹ በዚህ በሳይንሱ የኢትዮጵያ አቀማመጧ ምናምን ምናምን የመሬትን ምናምን ላይ ስላለች ምናምን ይላሉ። የእኛ አባቶች እዚህም ቢኖሩ ያገኟት ነበር። ያችን ያመጡ ነበር፣ የሆነ ነገር ያገኛል እና በጣም የሚገርም ነበር። እና በዛ ሰዓት ነበር ያን የሚያደርጉት። በነገራችን ላይ ጋብቻም ሲገቡ እንደዛ ነው፣ ትዳርም ሲገቡ እንደዛ ነው። የራሳቸው ባህል አላቸው። ባህሉ ቢጠና ይኸው ልክክ ነው የሚለው፣ አላጠና ነውም እንጂ ስለናቅነው ነው እንጂ ይኸው ብታጠኑት ልክክ ነው የሚለው። በቃ ይሄ በነፍሳቸው ይሄ ነፍሳቸው ውስጣቸው ታውቃለች። ያችን ለክተው አስልተው ያደርጋሉ። እና ምን ልነግራችሁ ፈልጌ ነው፣ እነዚህ እነ ጀነሬሽን የሚባሉ እንደዚህ አይነት ሰዎች ናቸው። ዘመኑን ይቆጥራሉ። ለምሳሌ ዛሬ ጨረቃዋ ግማሽ ናት ይሉና ቆይ ነገ ይከታተሏታል፣ ከነገ ወዲያ ይከታተሏታል። በሶስተኛው ቀን ትጠፋለች። ቀኗን ይመዘግባሉ። ከዛ ይጠብቋታል። አሁንም ስትወጣ ቀኑን ሲቆጥሩ 30፣ 28፣ 27 ምናምን ትውላለች። እንዲህ እየቆጠሩ እንዲህ ያለ ኮከብ ሲወጣ ያ የተነገረው ልጅ ይወለዳል ብለው ቃል ሰምተዋል። ከዛ ምን አደረጉ እነሱ? ያን እየቆጠሩ ቆዩና ለልጆቻቸው ጠርተው ያንን ወርቅ ይኸውላችሁ ይሄ ወርቅ ውድ ነው፣ ከየት እንደመጣ እናውቅ። እኔ አያቴ ነው ለአባቴ የሰጠው። እንዲህ አይደለም የሚባለው? አያቴ ነው ለአባቴ የሰጠው። ከዛ በኋላ አይታወቅማ። አባቴ ነው ምን ይላል? አያቴ ነው ለአባቴ የሰጠው። ያኛው ደግሞ አያቴ ነው ለአባቴ የሰጠው። ከዛ የት ደርሷል? አሁን አያት ከማ ምንጅላት ወደ ላይ ሄዷል።
እያለ እያለ አባል
ሩቋል በጣም እንዲህ እና ይሄንን ወስደህ ስጠው ለዛ እንዲህ ያለው ኮከብ ስታዩ ሂዱና ይሄን ስጡ ብለው ያን አስቀምጠዋል። ያቺን ይዘው መጥተው ለማን ሰጡ?
ላዋን
ለክርስቶስ ሲወለድ በቤተልሔም ይኸው ከአንተ ያገኘነው አማህ ነው አንተ የሰጠህንን መልሰን ሰጠንህ ሲሉ ወርቁን ለመንግስቱ የተባለው ይሄ ነው። በእኛ ቤተክርስቲያን ወርቁን ለመንግስቱ ብለን የምንዘምረው ለዚህ ነው። ያ ማለት በቅድምና ያለ መንግስትህ ነው፣ የመንግስት ሀብት ነው ይሄ፣ ከሱ የተቀበልነውን ሰጠንህ ብለው ሲሉ ያንን ወርቅ አማሃ አቀረቡለት ብለው የሊቃውንቱ አባቶቻችን እንዲህ አድርገው አስተምረውናል። ከብዙ በጥቂቱ ይሄን ይመስላል። እንግዲህ የጌታ በቤተልሔም መወለድ ይሄን ይመስላል። ቀጣይ ላይ 2 3 4 እያነበባችሁ ሂዱ። ቀጣይ እስከ 5 እስከ ምዕራፍ 5 ድረስ አንብባችሁ እንድትመጡ። ከምዕራፍ 1 እስከ ምዕራፍ የቤት ስራ፣ ከምዕራፍ 1 እስከ ምዕራፍ 5 የቤት ስራ። ጥያቄው የት ነው? ጥያቄው የት ነው የሚጀምረው?
ከ1 እስከ 5።
እዚህ ነው የምጠይቀው።
ዮሐንስ።
ማቴዎስ፣ የማቴዎስ ወንጌል ምዕራፍ 1 ቁጥር 5 ድረስ ታነባላችሁ።
ማቴዎስ 1 እስከ 5።
ጥያቄና መልሱ የሚካሄደው የት ነው? እዚህ ነው ማለት ነው። አዎ እዚህ ነው የምናካሄደው። ስለዚህ ለነበረን ጊዜ አምላካችን እግዚአብሔር የተመሰገነ ይሁን።
አሜን።
ያስተማረን እግዚአብሔር ይክበር ይመስገን። ወስብሐት ለእግዚአብሔር። ተነሱና አቡነ ዘበሰማያት ብለን ወደኛ። እሺ፣ አቡነ ዘበሰማያት፣ አቡነ ዘበሰማያት።